ሰላም ሰላም የቻናላችን ተከታታዮች፣ እንደምን ቆያችሁ? ጎት ስፖርቶች ነን። የሰዓቱን መረጃዎች አሰባስበንላችኋል። ክርስቲያኖ ሮናልዶ ጡረታ ከመውጣቱ በፊት አንድ ነገር ማድረግ እንደሚፈልግ ታውቋል። ሮናልዶ ጫማውን ከመስቀሉ በፊት ማድረግ የሚፈልገው ምንድን ነው? ወላይታ ድቻ ሊከሰስ ነው። ትናንት በአዲስ አበባ ስቴዲየም በኢትዮጵያ ዋንጫ ከኢትዮጵያ ቡና ጋር ተጫውቶ የተሸነፈው ወላይታ ድቻ ቅጣት ይጠብቀዋል ተብሏል። በዝውውር ወሬዎች ደግሞ ማንቸስተር ዩናይትድ የአንድ ተጫዋች ዝውውር ማጠናቀቁ ተነግሯል። የቀድሞ ተጫዋቹ ደግሞ ቀጣይ ማረፊያው ታውቋል። የአርሰናል የክረምቱ የመጀመሪያ ፈራሚ አርሰናልን የመረጠበትን ምክንያት ተናግሯል። በሌላ መረጃ የብራዚል ብሔራዊ ቡድን ከኮፓ አሜሪካ ውድድር ውጭ መሆኑ ብዙ እያነጋገረ ነው። ቪኒሺየስ ጁኒየር ኔይማርን መተካት ይችላል ወይ የሚለው ጥያቄ እያነጋገረ ነው። ከቻናላችን ጋር አብራችሁን ስትሆኑ እነዚህንና ሌሎች መረጃዎችን ታገኛላችሁ። ለሌሎችም እንዲደርስ like፣ share፣ subscribe ያድርጉ። የቀድሞ የቼልሲ አጥቂ አድሪያን ሙቱ ክርስቲያኖ ሮናልዶ ጡረታ ከመውጣቱ በፊት ከልጁ ክርስቲያኖ ጁኒየር ጋር አብሮ ለመጫወት ቆርጧል ሲል ተናግሯል። የ39 ዓመቱ ሮናልዶ እና የ14 ዓመቱ ክርስቲያኖ ጁኒየር በአሁኑ ሰዓት ሁለቱም በሳዑዲ አረቢያ ለሚገኘው አልናስር ይጫወታሉ። የቀድሞ የሪያል ማድሪድና የማንቸስተር ዩናይትድ ኮከብ የአልናስር senior ቡድን ካፒቴን ሲሆን፣ ክርስቲያኖ ጁኒየር ባለፈው የውድድር ዓመት የሳውዲ ከ13 ዓመት በታች ፕሪሚየር ሊግ ዋንጫን ያነሳው የክለቡ የወጣቶች ቡድን አካል ነበር። ሙቱ እንደሚለው እሱና ትልቁ ልጁ የቡድን አጋሮች ሆነው መጫወት እንዲችሉ ስራውን በበቂ ሁኔታ ለማራዘም እንደሚሞክር ተናግሯል። ሙቱ በሮማኒያ ለሚገኘው አይኤም ስፖርት እንደተናገረው ክርስቲያኖ እስካሁንም በሜዳ ላይ እንዲቆይ ትልቅ መነሳሳት የሆነው ይኸው ምክንያቱ ስለመሆኑ ተናግሯል ማለት ነው። ሮናልዶ ከአልናስር ጋር እስከ ሰኔ 2025 ድረስ ኮንትራት አለው። እናም በሚቀጥለው የውድድር ዓመት በሪያድ እንደሚቆይና የሳውዲ ፕሮ ሊግን በቤተሰቡ የክብር ዝርዝር ላይ ተጨማሪ እንደሚያደርገው ይጠበቃል። በእስካሁኑ ዋንጫ ዝርዝር ውስጥ የፊፋ የዓለም ዋንጫ መጨመር የሚፈለገው ክርስቲያኖ ሮናልዶ በአሜሪካ፣ በሜክሲኮና በካናዳ አስተናጋጅነት የሚካሄደው የ2026 ዓለም ዋንጫ በሚካሄድበት ወቅት እድሜው 41 ዓመት ይሆነዋል። ወላይታ ድቻ ሊከሰስ ነው። የአዲስ አበባ ስታዲየም ወንበር በአንድ ጨዋታ ተሰባብሯል። ለዓመታት በእድሳት ላይ የቆየው የአዲስ አበባ ስታዲየም ለኢትዮጵያ ዋንጫ ፍጻሜ በሩን ከፍቶ የእግር ኳስ ተመልካቾችን አስተናግዷል። ነገር ግን ከጨዋታው ይልቅ በተሰባበሩት ወንበሮቹ ምክንያት መነጋገሪያ ሆኗል። እንደሚታወሰው ለዓመታት የአዲስ አበባ ስቴዲየም ከእድሳት ጋር በተያያዘ ጨዋታዎችን ሳያስተናግድ ተዘግቶ ትናንት የኢትዮጵያ ዋንጫን ማስተናገዱ ይታወቃል። የአዲስ አበባ ስቴዲየም ከእድሳት በኋላ በደጋፊዎች ፊት የመጀመሪያ ጨዋታ ሲያደርግ ኢትዮጵያ ቡና ወላይታ ዲቻን 2-1 ካሸነፈ በኋላ የዲቻ ደጋፊዎች የተቀመጡበት የስቴዲየሙ ክፍል መጎዳቱ ታውቋል። ስታዲየሙ አሁንም ያልተጠናቀቁ ውስጣዊ ስራዎች ይቀሩታል። የመሮጫ ማንጠፍና በክብር እንግዶች መቀመጫ አካባቢ የሊፍትና ሌሎች ስራዎች ገና አልተጠናቀቁም። ሆኖም መጫወቻ ሜዳውና የተመልካች መቀመጫዎች ዝግጁ በመሆናቸው ፈቃድ ተገኝቶ ነው ጨዋታው አዲስ አበባ ስቴዲየም ላይ የተከናወነው። ከጨዋታው ፍጻሜ በኋላ ግን በማህበራዊ ሚዲያዎች ሲዘዋወሩ የነበሩ ምስሎች ከረጅም ዓመታት በኋላ ደጋፊዎችን ያስተናገደው ስቴዲየም ጉዳት እንደደረሰበት አሳይተዋል። ከፍተኛ ወጪ የወጣባቸው መሰረተ ልማቶች ጉዳት የሚደርስባቸው ከሆነ ለወደፊቱ ጨዋታዎችን በተመልካች ፊት የማድረጉ ነገር አጠራጣሪ እንዳይሆን ያሰጋል። በጨዋታው ወላይታ ዲቻዎች ዳኝነቱ ላይ ቅሬታ ነበራቸው። ኢትዮጵያ ቡና 2-1 በሆነ ውጤት አሸናፊ በሆነበት የኢትዮጵያ ዋንጫ የፍጻሜ ጨዋታ ወላይታ ድቻዎች በዕለቱ በነበረው ዳኝነት ላይ ከፍተኛ ተቃውሞ ሲያቀርቡ እንደነበር ተስተውሏል። በዚህም ከጨዋታው መጠናቀቅ በኋላ የብር ሜዳሊያ እንዲወስዱ ቢጠየቁም ፈቃደኛ ሳይሆኑ ቀርተዋል። ኢትዮጵያ ቡና ለዓመታት ተቋርጦ በዚህ ዓመት የጀመረው የኢትዮጵያ ዋንጫ ውድድር ለስድስተኛ ጊዜ ማሳካት የቻለበት ነው። ኢትዮጵያ ቡና የኢትዮጵያ ዋንጫ አሸናፊ መሆኑን ተከትሎ በሚቀጥለው የውድድር ዘመን ኢትዮጵያን ወክሎ በአፍሪካ ኮንፌዴሬሽን ዋንጫ ውድድር ላይ የሚሳተፍ ይሆናል። በጨዋታውና በክስተቶቹ ዙሪያ የቴክኒክ ምርመራ እየተካሄደ ሲሆን ወላይታ ድቻ እግር ኳስ ክለብ ቅጣቶችን እንደሚከናነብ ይጠበቃል። ወደ ዝውውር መረጃዎች ስናመራ ደግሞ ኢትዮጵያዊ ተጫዋች ለአፍሪካዊ ክለብ ፈረመ የሚል ወሬ እናገኛለን። የቀድሞ የኢትዮጵያ ብሔራዊ ቡድን የፊት መስመር ተጫዋች ራምኬል ሎክ የደቡብ ሱዳኑን ኤልሜሪክ ቤንቲዩ የእግር ኳስ ክለብ ተቀላቅሏል። ክለቡ ባለፈው ዓመት የደቡብ ሱዳን ብሔራዊ ሊግ አሸናፊ መሆኑን ተከትሎ በሴካፋ ካጋሜ ካፕ ውድድር ይሳተፋል። በሌላ መረጃ ኦሎምፒክ ማርሴይ የማንቸስተሩን ሜሰን ግሪንውድ ለማስፈረም ቀዳሚው ክለብ ስለመሆኑ እየተነገረ ይገኛል። የቅድመ ዝግጅት መርሃ ግብርን ከማንቸስተር ጋር ለማድረግ አብሮ መጓዝ ያልቻለው ተጫዋቹ በቋሚ ዝውውር ከክለቡ መውጣትንም ምርጫው አድርጓል። ለዚህም የፈረንሳዩ ክለብ ማርሴይ የተጫዋቹ ፈላጊ ሆኗል። በቅርቡ የቀድሞ የብራይተን እግር ኳስ ክለብ ዋና አሰልጣኝ የነበሩት ሮቤርቶ ዲዘርቤን የቀጠረው ክለቡ የአጥቂ ክፍሉን ችግር ለመፍታት ሜሰን ግሪንውድን መቅጠር ዋነኛ ግቡ አድርጎታል። በሁለቱ ክለቦች መካከልም ተጫዋቹን በቋሚነት ለማዘዋወር ስምምነት ላይ መድረሳቸው የተዘገበ ሲሆን በክፍያው ላይ ግን ስምምነት ላይ መድረስ አለመቻላቸውም ተነግሯል። ዩናይትዶች ከዝውውሩ ቢያንስ እስከ 40 ሚሊዮን ፓውንድ ለማግኘት ያቀዱ ሲሆን ማርሴ በበኩሉ ግን ከ30 ሚሊዮን ፓውንድ በላይ ወጪ ማድረግ የፈለጉ አይመስልም። ግሪንውድ ወደ ዲዘርቢ ማርሴ የሚሄድ ይመስላል። ሁለቱ ክለቦች ጥሩ ውይይት ላይ ናቸው። ዝውውሩም ለፍጻሜ እየተቃረበ ነው የሚሉ መረጃዎች ወጥተዋል። ዩናይትድ በስምምነቱ ማርሴይ ግሪንውድን የሚሸጠው ከሆነ የትርፍ ተካፋይ እንዲሆን የሚያስገድድ አንቀጽ ማካተት ይፈልጋል። በሌላ የማንቸስተር ዩናይትድ መረጃ ዛሬ ሰኞ ሩድ ቫን ኒስተልሮይ በካሪንግተን የልምምድ ስፍራ ተገኝቷል። የአሰልጣኝ ኤሪክ ቴንሃግ አጋዥ በመሆን የማንቸስተር ዩናይትድን አሰልጣኞች ይቀላቀላል። ማንቸስተር ዩናይትድን በቅርቡ በይፋ የሩድ ቫን ኒስተልሮይን ወደ ኦልትራፎርድ መመለስ ያበስራል ተብሎ ይጠበቃል። በሌላ የማንቸስተር ዩናይትድ ዜና የኔዘርላንዱን አጥቂ ጆሹዋ ዚርክዚን ዝውውር ጨርሷል። ተጫዋቹ እስከ ሰኔ 2029 ድረስ የሚያቆየውን ውል የሚፈርም ይሆናል። ማንቸስተርም ለልጁ 40 ሚሊዮን ዩሮ የሚከፍል ይሆናል የተባለው። ይህንን ተከትሎ አዲሱ አጥቂ ለማንቸስተር እንዴት ይጫወታል የሚለው ጉዳይ እያነጋገረ ይገኛል። የመጀመሪያው አማራጭ ሆይሉንድን በመተካት ሲሆን የሁለቱ አጨዋወት በብዙ መንገድ የተለያየ ነው። ሆይሉንድ ቀጥተኛ ከተከላካይ ጀርባ የሚሮጥ 9 ቁጥር ሲሆን ዚርክዚ ወደ መሃል በመሳብ 10 እና 9 ቁጥርን ቀላቅሎ የሚጫወት ሐሰተኛ 9 ቁጥር ወይም ራሱ እንደሚለው 9.5 ነው ማለት ነው። ይሄ ባህሪው ወደኋላ ጥቅጥቅ ብለው ለሚከላከሉ ቡድኖች በ link up ቅብብል የማስከፈት ከሆይሉንድ የተሻለ አማራጭ ይሰጠዋል። ሁለተኛው አማራጭ ከሆይሉንድ ጋር ማጣመር ሲሆን ዚርክዚ ከአጥቂ ጀርባ ሆኖ መጫወት ስለሚችል ብሩኖን ወደኋላ በመሳብ ወይም በሁለቱ የአጥቂ አማካይ የ8 ቁጥር ሚና መወጣት ይችላል። በጣሊያን አጥቂ ሆኖ እንደ ዚርክዚ dribble ያደረገ የለም። ይሄ ችሎታውም ለሆይሉንድ ነፃነት ለመስጠትና ተከላካዮችን በሁለት የተለያየ ሚና ባላቸው አጥቂዎች ለማሸበርና ጎሎችን ለመፍጠር ይጠቅማል። አሰልጣኞች ሶስተኛው አማራጭ ያላቸው ሲሆን ሆይሉንድን ወደ ቀኝ ክንፍ በማውጣት መጫወት የሚችሉ ይሆናል። እንደሚታወቀው በማንቸስተር የግራ እግር የክንፍ ተጫዋች ያለው አንቶኒ ብቻ ነው። እሱም የሚያመረቃ እንቅስቃሴ እያደረገ አይደለም። ስለዚህ በሱ ቦታ የግራ እግር ተጫዋች ሆይሉንድን በመጠቀም ከቀኝ ክንፍ ላይ ወደ ሳጥን በፍጥነቱ እየሰበረ በመግባት ሌላ አማራጭ ይሰጣቸዋል ተብሎ ይታሰባል። በሌላ በኩል ማንቸስተር ዩናይትድ በዛሬው ዕለት የምልመላ ስብሰባ ያካሄደ ሲሆን በተለይም የኤቨርተኑን ተከላካይ ጉዳይ በድጋሚ መጫረት አለመጫረቱን ይወስናል። ከዚህ በኋላ ኤቨርተንና ዩናይትድ ከተስማሙ ማቲያስ ዴሊትን እና ዜርክዚን ተከትሎ ሶስተኛ ፈራሚ በመሆን ኦልትራፎርድ ይደርሳል የሚሉ መረጃዎች እየወጡ ይገኛሉ። በሌላ መረጃ ተጫዋቹ አርሰናልን የመረጠበትን ምክንያት ተናግሯል። አርሰናሎች በጥብቅ ከሚፈልጉት ሪካርዶ ካላፊዮሪ ጋር በግል ጥቅማጥቅሞች ዙሪያ ከስምምነት ደርሰዋል። ተጫዋቹ በሰሜን ለንደኑ ክለብ አርሰናል እስከ 2029 በሚያቆይ የ5 ዓመት ኮንትራት የእንግሊዙን ክለብ ለመቀላቀል ከስምምነት ላይ ደርሷል። መድፈኞቹ ከተጫዋቹ ባለቤት ቦሎኛ ጋር እስከ 54 ሚሊዮን ዩሮ በሚደርስ የዝውውር ዋጋ እየተደራደሩ ይገኛል። ብራዚላውያኑ ብሔራዊ ቡድናቸውን ከውድድር ውጭ በመሆኑ ተበሳጭተዋል። አሁን ላይ ሁነኛ ተጫዋቾች የለንም የሚሉት ብራዚላውያኑ በብሔራዊ ቡድናቸው ስብስብ እምነት አጥተዋል። የቀድሞ የቡድኑ ከዋክብት በተለይ ውጤት ሊቀይር የሚችል ሁነኛ ተጫዋች የለንም እያሉ ይገኛሉ። የቀድሞ ኮከብ ሮማሪዮ ቪኒሺየስ ጁኒየር ላይ ትኩረት አድርጎ በሰጠው አስተያየት ቪኒሺየስ እንደ ኔይማር አይነት ውጤታማ ተጫዋች አለመሆኑን ገልጧል። ጁኒየር ጥሩ ከሆነ ብራዚል ጥሩ ናት፣ ጁኒየር ካልተሳካለት ብራዚል አይሳካላትም የምትለው አይነት ተጫዋች አይደለም የሚለው ሮማሪዮ እንደዛ ልትል የምትችለው ለኔይማር ብቻ ነው ብሏል። ብራዚል በኡራጓይ ተሸንፋ ከኮፓ አሜሪካ ውድድር ውጭ መሆኗ ይታወሳል። ውድ የቻናላችን ተከታታዮች፣ ለዛሬ ያዘጋጀንላችሁ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በሌላ መረጃ እስከምንገናኝ ሰላም።